ክቡራትና ክቡራን ተመልካቾቻችን፣ የመንታ መንገድ ሰዓት ላይ ነው የምንገኘው። በዚህ ሰዓታችን እንግዲህ እንደምታውቁት ተመልካቾች እናንተን ያስተምራሉ፣ ትምህርት ይሰጣሉ፣ ግንዛቤ ይሰጣሉ ያሏቸውን ታሪኮች ወደ እናንተ የምናደርስበት እንዲሁም ደግሞ እናንተ የመፍትሄ ሀሳቦቻችሁንና አስተያየቶቻችሁን የምታደርሱበት ሰዓት ላይ ነው የምንገኘው። እንደ ወትሮ ሁሉ ዛሬም ታሪክ የምትነግረን እህት ይዤ መጥቻለሁ። ወደ እሷ ከማምራቴ በፊት ታሪኮችን እየተከታተላችሁ comment የምታደርጉን፣ አስተያየት የምትልኩልንን ተመልካቾች እጅግ አድርጌ ማመስገን እወዳለሁ። በ9282 እንዲሁም ታሪክ አለኝ ብላችሁ text አድርጉልን፣ እኛ ደውለን እናገኛችኋለን። የሆድ የሆዳችንን እናወጋለን። እንዲሁም ደግሞ እንደዚህ ተመልካች ጋር እንዲደርስ እናደርጋለን ማለት ነው። ሁሌም ተሳትፏችሁ አይለየን ነው የምንለው። ወደ ባለ ታሪካችን እናምራ። ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
ደህና አልሐምዱሊላህ።
ቢሮአችን ስለመጣሽ፣ ስቱዲዮአችን ታሪክሽን ይዘሽ ስለመጣሽ፣ ተመልካች እንዲማርበት እንዲሁም ደግሞ እንዲሳተፉበትም ታሪክሽን ይዘሽ ስለመጣሽ እጅግ አድርገን እናመሰግናለን። ምን ገጠመሽ? ምን አገኘሽ?
አመሰግናለሁ። ባለትዳር እና የሁለት ልጆች እናት ነኝ። ታሪኬ ሲጀምር እኔና ባለቤቴ ያው ልጆች ከመውለዳችን በፊት ሁለታችንም ስራ እንሰራ ነበር። እኔም እሱም ያው የራሳችን ስራ እንሰራ ነበር። ልጆች ከመጡ በኋላ ግን እኔ ልጆቼን ለማሳደግ ስል ቤት ቀርቼ ልጆቼን ማሳደግ ስላለብኝ ስራውን ተውኩት። ከዛም በኋላ ግን ያው መጀመሪያ ባለቤቴ ውጪ ላይ በጣም ቸር፣ በጣም ደግሞ ጥሩ ሰው የሚባል ነው። ልጆቼን እያሳደግኩ ቤት ውስጥ ግን ሌላ ነው። ማለት የራሱን ነገር ውጪ ጨርሶ ቤት ውስጥ ሲመጣ ለእኛ ምንም አይነት እንትን የለውም። በላንም አልበላንም ሁሌም በወጪ እንጨቃጨቃለን። ያው ብዙ ጊዜ በወጪ ልጆቼንም ማብላት ስላለብኝ እኔ ስራ የለኝም። ስለዛ ሁሌም የሱ እጅ ነው የምጠብቀው። የሚሰጠኝ ብር እሱ ጋር ብዙ ብር አድርጎ ስለሚያስበው የት አድርገሽው ነው ብሎ ሁል ጊዜ ጭቅጭቅ ነው። እና ቤት ውስጥ ያለው ጸባይና ውጭ ላይ ያለው ጸባይ ሌላ ነው። አዎ፣ ውጭ ላይ የሚታወቀው በጋባዥነት፣ በቸርነቱ በቃ ሰጪ ነው፣ በጣም ሰጪ ነው። እና ያው ሌላ እንደዚህ ነው ራሱ ብዬ ብናገር ማንም አያምነኝም። ስለዛ እኔ ወጥቼ ለመስራት አስቤ ስራ ጀመርኩኝ። የጀመርኩ ቀን ማታው ላይ በጣም መታኝ። ጥሩ እንትን አልነበር፣ ሰምቶ ስለነበር ያው ምን አጉድዬብሽ ነው ወጥተሽ ምትሰሪው በማለት በጣም ተጨቃጨቅን። እንትን አለኝ። በቃ እኔም ሰላሜን ከማጣ ብዬ ስራውን ተውኩትና ልጆቼ ጋር ሆንኩኝ። ግን የተለወጠ ነገር የለም። ለዛ ስለሆነ ያው እኔም እስቲ ጓደኞቹን ላማክር ይምከሩልኝ ብዬ ሁለት ጓደኞቹ በጣም የሚቀርቡት ጓደኞቹ ጋር ሄድኩኝ። ጉዳዩን ስነግራቸው ግን በጣም ነው ያላገጡብኝ። እሱ እንደዛ አይነት ሰው አይደለም። እሱ በጣም ቸር፣ በጣም ጋባዥ ነው። እንዴት ነው እንደዛ ሊሆን የሚችለው ብለው በጣም እንትን አሉኝ። በቃ ሳይሰሙኝ ሲቀሩ ወደ ቤት ምንም ማድረግ አልችልም። እዛ እንደምንም ብዬ ሳይሰማም ልጆቼን ማብላት ስላለብኝ ራቅ ወዳለ ቦታ ልብስ ማጠብ፣ እንጀራ መጋገር አፈላልጌ እንደዛ መስራት ጀመርኩ። ያው የሆነች ሰዓት
አካባቢያችሁ ላይ ስትሰሪ ሰማና ስራ እንደጀመርሽ እንዳትሰሪ አስቆመሽ። ከዛ ራቅ ወዳለ ሰፈር ሄደሽ መስራት
እንደዛ አድርጌ ያው የሆነች ሰዓት ነው ሄደሽም አጥበሽም ምናምን ተጭው ቋሚ ስራም ስላልሆነ እንደዛ አረኩኝ። ያው እንደዛ እያለ ትንሽ ይሻላል ብርም ስለማገኝ የራሴም እንትን ስለምን ግን በመሀል ልጆቼን እንደዚሁ መቀጠል አልችልም። እያደጉ ነው የሚመጡት፣ ብዙ ነገር ያስፈልጋቸዋል። ስለዛ እኔ ማሳደጉ በጣም ስለከበደኝ የማሳደጊያ ወደ ውጭ ወስደው የሚያሳድጉ ድርጅት ሄጄ አነጋገርኩ። አነጋግሬ ያው ሂደቱ እንትን እስከሚል እኔ ስራዬን ቀጠልኩ እንደዛው እያለ። በመሀል ግን ያው እሱም አጋጣሚ የመኪና አደጋ ደረሰበት። እንደዛ ሲሆን ያው እኔም ቋሚ ስራ አይደለም፣ ቤት ውስጥ ሙሉ በሙሉ በጣም ተጎድቶ ስለነበረ ሙሉ በሙሉ ቤት ውስጥ የሚያስቀረው ሆነበት እና እሱንም መንከባከብ፣ ልጆቼን መንከባከብ፣ ስራም እንደዛ ስላልቻልኩኝ ያው በጣም ተቸገርኩኝ። አጋጣሚ ደግሞ የልጆቼ እድል ቀንቷቸው ወደ ውጪ ወስደው የሚያሳድጉልኝ ተሳካልኝ። እሱ ቤት ውስጥ ስለነበረ ያው ለእሱ ደግሞ ምክንያት መፍጠር አለብኝ።
የልጆችሽ የውጪ ጉዞ ድርጅቱ ተቀብሎሽ የልጆችሽ የውጭ ጉዞ ተሳካ።
አዎ።
እሱ አልጋ ላይ ባለበት ያውቅ ነበር መጀመሪያ process ሲጀምር ያማክረሽዋል፣ ነግረሽዋል?
ምንም አያውቅም።
ደብቀሽው ነው?
አዎ፣ ደብቄው ነው። ምክንያቱም መጀመሪያ ለልጆቼ ምንም አይነት እንትን የለውም። ስለዛ እሱን ላማክርም አልችልም። ስለዛ ተሳክቶልኝ ለሱ ደግሞ ቤቱ ሲቀር በቃ አንተንም ልጆቼንም ወጥቼም ስራ መስራት ስለማልችል ልጆቼን ገጠር ያለችው እህቴ ጋር ለእሷ ሰጥቻት ቢያንስ ትንንሽ ስራዎች ሰርቼ አንተን ልንከባከብ በሚል አሳመንኩት። ከዛ ያው እሱም በጣም እንትን ስላለ እሺ ያለኝ፣ በቃ ድርጅቱም ተቀብሎኝ አስረከብኩኝ ማለት ነው። በመሀል ግን በጣም በሽታው እየባሰበት መጥቶ በጣም እንትን እያለ በቃ በፊት ያደረጋቸውን ነገሮች በጣም እየጸጸቱት ልጆቹንም እየናፈቀ ከእንትን አለ ማለት እኔም ያደረገኝን ነገር በጣም እየተጸጸተ ይቅርታ ይለኛል። ብዙውን ጊዜ እንደዛ ሲል ያው በቃ ከድርጅቱ ጋር ደግሞ ውል ተዋውያለሁ። ከ2 ዓመት በፊት ሊመጡ አይችሉም ልጆቹ። ከ2 ዓመት በኋላ ግን እየመጡ ይጠይቃሉ። ከዛ በፊት መምጣት አይችሉም። እሱ ደግሞ በየጊዜው በቃ በሽታው እየባሰበት ሲሆን ልጆቼንም ማየት ናፈቀኝ ይለኛል። ለእኔም ደግሞ ያው በፊት ያደረጋቸው ነገሮች እንደበደለኝ፣ እንደተጸጸተ በቃ ሁሌም ነው እንደዛ የሚለው እና ልጆቹ ማየት እንዳለበት እንደዛ እያለ ያው እኔ ደግሞ አምጥቼ ደግሞ ማሳየት አልችልም። ምክንያቱም ውሉን ማፍረስ አልችልም። ልጆቼ ደግሞ ድጋሚ ውሉን አፍርሼ ከመጣሁ ደግሞ ሙሉ በሙሉ አይሄዱም። ስለዛ ልጆቼንም አዎ፣ ድጋሚ አይቀበሉኝም።
ድጋሚ አይቀበሉሽም?
ልጆቼንም ማሳደግ እሱንም መንከባከብ ወጥቶ እንኳን የመስራት እድሉ አይኖርም ማለት ነው።
ቢሰራም ውጤታማነቱ ያሳስብሻል?
አዎ፣ የመሻል እንትኑም ኖሮት በቃ የሆነ ችግር ነው። ልጆቼ ደግሞ ጥሩ ቦታ ላይ ነው ያሉት። አምጥቼ ደግሞ ድጋሚ ህይወታቸውን ማበላሸት ስለማልፈልግ ሁለት እንትን ሆንኩኝ። እሱም በጣም ናፍቋቸዋል። ልጆቼን ማየት አለብኝ ይላል። በጣም እንትን አለ።
ምናልባት ለተመልካቾች ግልጽ ለማድረግ ይህ ሰው ማለት አባታቸው ቢድን እንኳ መጀመሪያም ለልጆቹ የነበረው ነገር የሚታወቅ ነው። አሁን እንደውም አፊያው በከፊል ተገድቦ የሚኖረው ነገር የበለጠ ያሳስብሻል።
አዎ።
ሁለተኛ ልጆቹ እድል ነው የሚያሳስብሽ።
አዎ፣ ልጆቹ ማለት አሁን ጥሩ ቦታ ላይ ነው ያሉት። እሱ ግን ያው ተሽሎኝ እንኳን ከዚህ በኋላ ከተሻለኝ ልጆቼን ማሳደግ ነው፣ በቃ እንደሚፈልጉት ነው ማሳድገው።
ወደ እውነተኛ ጸጸት ተመልሷል።
ተስፋ አለው። አዎ፣ እሱም ተስፋ አለው በጣም።
ጤናው ሲያዝ፣ አፊያው ሲያዝ መጀመሪያ ልጆቹን አለመንከባከቡና አንቺ ላይ ያደረሰው በደል ጸጽተውና ያንገበግበው ጀመር።
አዎ።
ምናልባት እንደ ሶስተኛ
ሱስም ላይም ስለነበረ ድጋሚ ወደ ሱስም ሊመለስ ስለሚችል ያው ያሳስባል። ተሽሎት እንኳን ልጆቼንም አምጥቼ ደግሞ ወደዛ ሱስ ከተመለሰ በኋላ ድጋሚ ልጆቹን ማሰቃየት ነው የሚሆንብኝ ብዬ እንትን አልኩ።
ስለዚህ እንግዲህ የሰማችሁትን ይመስላል ውድ ተመልካቾቻችን፣ ታሪኳ ለውሳኔ ቸገራት መንታ መንገድ ላይ ያቆማትን ታሪክ ይዛ መጥታለች። እንደሰማነው ነው ታሪኩ። የልጆቹን እድል አምክኜ ልጆቼን እንዳላመጣ ይህ ሰው ወደፊት ያለው አቋም ድኖ ቢነሳ እንኳን ውጪ ላይ ነው ገንዘቡን ማፍሰስ፣ ጓደኞቹን ውጪ ላይ የሚያገኛቸውን ሰዎች ከመጋበዝ በዘለለ ለእኔም ለልጆቼም አጥጋቢ ነገር አያደርግም ነበር። ከዚህ በኋላም ብዙ ተስፋ የለኝም፣ ብዙ እያመንኩት አይደለም ነው የምትለው። ሲቀጥል ደግሞ ጤናውም እያሳሰባት ነው። በእርግጥ አፍያም ሪዝቅም ካላህ ቢሆንም ሰበብ ማድረስ አለብን እንደ ሰው፣ እነዚህን ሰበቦች ላያደርስ ይችላል የሚል ስጋት አላት። በዋነኝነት ደግሞ የልጆቹ እድል አንድ ጊዜ ውል ተቋርጦ ከመጡ በኋላ ድጋሚ አይቀበሏትም። እንዲሁም ደግሞ እዛ ያሉበት ቦታ ጥሩ ቦታ መሆኑንም መረጃ እንዳገኘች ነው የነገረችን። አላህ ይፈርጅሽ ካለሽበት ሀጃ፣ አላህ እንግዲህ ይፈርጅሽ ነው የምንለው። እናንተም ውድ ተመልካቾች በዱዓ አትርሷት። እንዲሁም ደግሞ በንቃት ተሳተፉ። 9282 ላይ፣ ዩቲዩብ ላይ ደግሞ ፕሮግራሙን በምናስተላልፍ ሰዓት እዛም ላይ እየደወላችሁም ደግሞ በ0948992121 የመፍትሄ ሀሳቦችን እናንተ ብትሆኑ፣ ባለታሪካችን ጫማ ላይ ብትሆኑ ምን ልትወስኑ ትችላላችሁ፣ እኔ ብሆን ብላችሁ ሳትሰስቱ ሀሳብ አስተያየቶቻችሁን እንድታደርሷት አደራ እንላለን። ታሪኩ የሰማችሁትን ይመስል ነበር። ሳምንት በሌላ ታሪክ እንገናኛለን። መልካም ሳምንት።